አንድ ጊዜ ሰዎች ከኔ ጎን የተኛ በገንዘብ ነው የታከመው። ወደ 8,000 ወደ 11,000 ብር ጨረሰ ኦፕሬሽን እቃ ለማድረግ። እኔ ግን በነፃ ነው የታከምኩ።
በጣም ቆንጆ ነው በእውነት፣ እኔ በእኔ ስላየሁት በጣም ቆንጆ ነው። በወር የማወጣው መድኃኒት እሱን ቀንሶልኛል።
ትንሽ ብር ከፍለ ብዙ መታከም እንድትችልና ለጤና በአንዴ ዋስትናቸውን የሚያረጋግጥ ትንሽዬ ብር በማስቀመጥ ራሳቸውን ጤና በታመሙበት ሰዓት ሄዶ መታከም ማለት ነው።
Almost ነፃ ማለት ነው። የጤና መድን ፕሮግራም ማለት የነፃ አገልግሎት እንደማለት ነው።
የጤና መድን ማለት ለተመሳሳይ የጤና ችግር የተጋለጡ ከፍተኛ ቁጥር ያላቸውን ግለሰቦችና ቤተሰቦች በጋራ በማሰባሰብ እያንዳንዱ ግለሰብ ወይም ቤተሰብ የሚደርስበትን የጤና ወጪ በጋራ በተቋቋመው የጤና ፈንድ አማካኝነት በመሸፈን ለግለሰቦች ወይም ቤተሰቦች ያልታሰቡ ከፍተኛ የጤና ወጪዎችን በመቀነስ እንዲሁም ደግሞ በማስቀረት የሚረዳ ስልት ነው። ታዲያ እያንዳንዱ ግለሰብ ወይም ቤተሰብ በሕይወት ውስጥ የጤና እክል መችና እንዴት ሊያጋጥመው እንደሚችል መተንበይ ስለሚያዳግት በጤና መድን ስርዓት በመታቀፍ እነዚህን ስጋቶች ማስወገድ እንደሚቻል ይነገራል።
ኢንሹራንስ የተለያዩ በሀገራችን ራሱ የተለያዩ ኢንሹራንስ አለ፣ ያው የማህበራዊ አለ፣ ድርጅቶች የሚገቡ አለና የ formal እና informal ያሉ እንትኖች አሉና ይሄ የማህበረሰብ አቀፍ ኢንሹራንስ ነው የሚባለው በአሁኑ ሰዓት። ይሄ በሀገራችን ተጀምሮ ያው ከሌላ ክልሎች ወደ 13 ዓመት ያስቆጠረ፣ እንደ ፓይለት 13 ዓመት አካባቢ ያስቆጥሯል። ባለፉት በብዙ ክልሎች ደግሞ ወደ 10 ዓመት አስቆጥሯል እና በክልላችን ይሄ አሁን ሁለተኛ ዓመቱ ላይ ነው የምንገናኘውና ይህንን የተገኘውን ሁለተኛ ዓመት ባለፈው በ2 ዓመት ብቻ ሳይሆን የተገኘው ውጤት ልክ ከ10 ዓመቱ የበለጠ አመርቂ ውጤት ነው በሐረሪ ክልል እያስመዘገበ ያለውና ይህ እንደ ክልልም እንደ ፌዴራልም የተመዘገብንበት ማለት ነው። ይህን ስንል ያው የተመዘገብንበት ሲባል ሰዎቹ ያው ብዙ ተሞክሮችን ያላቸው ሰዎች እኛ ጋር ያልደረሱ አሉ። ለምሳሌ ሶፊ፣ ድሬ ጥያራ፣ ሐኪም ምናምን ስትሄድ ያው ባለፈውም ስንሸለማቸው የነበሩ ሰዎች ከዜሮ ተነስቶ በአንዴ ወደ 80% ነው የገቡትና ከዜሮ ተነስቶ ወደ 50% ነው የገቡትና እነዚህ አይነት ሰዎች ለህዝብ ቆምኩኝ ለሚል መንግስት አንዱ ምልክት ነው ማለት ነው። ለምን የህዝብ ቆምኩኝ የሚል መንግስት ማለት የህብረተሰቡን ጤና መጠበቅ ነው። ያው በጤና በኩል የህብረተሰቡን ጤና መጠበቅ ነውና ይሄ የህብረተሰቡን ጤና የመጠበቅ ውስጥ ኢንሹራንስ ያው ትልቅ ጉልህ እንትን አለው። ልክ አደጉት ሀገር ብቻ ሳይሆን ትክክል አሜሪካም ስትሄድ ያው ትልቁ ሰዎቹ ተጠቃሚ የሚሆኑት ኢንሹራንስ ነው። ወደ አፍሪካም ስታመጣ በጣም በጤናቸው ሰለጠነ የሚባሉ ሰዎች በራሳቸው ኢንሹራንስ ነውና ኢንሹራንስ ሲባል ያው ከሌለው ካልታመመው ወደ ታመመው ብር mobilize በማድረግ ወይንም ካለው ወደ ሌለው በመውሰድ የምታከም ነውና ስለዚህ በትንሽ ብር ከፍለ ብዙ መታከም እንድትችልና መታከም ብቻ ሳይሆን ራስህ በ confidence ስታከም መጀመሪያ የኛ ሰዎች ለሕክምና፣ ለአስቤዛ፣ ለበዓል ብሎ የሚቆጥቡትን ብር ለጤና በአንዴ ዋስትናቸውን የሚያረጋግጥ ትንሽዬ ብር በማስቀመጥ ራሳቸውን ጤና በታመሙበት ሰዓት ሄዶ መታከም ማለት ነው። ስለዚህ አንድ ቤተሰብ ማለት በ570 ብር ማከም ማለት በጣም ጥቂት ነው። ለምን አንድ መድኃኒት ወደ 300 ብር፣ 400 ብር ገብቷል በአገራችን እንደሚታወቀው። ስለዚህ በትንሽ ብር ብዙ ሰዎች እንዲታከሙ እሱ ነው ያው ንቅናቄ እያደረግን ያለ ነውና ስለዚህ እንደ አጠቃላይ ያለው በክልሉ ያው እኛ ዘንድሮ 100% እናደርሳለን ብለን አቅደን ያለነውና 100% እናደርሳለን ስንል የሰዎቹን መታከም የማይችሉ ሰዎቹን ጤንነት 100% ዋስትና እንሰጣለን ማለት ነው። ስለዚህ እኛ 100% አቅደናል። ሰዎቹ ከኛ ጋር ተባብረው 100% እኔ ልጆችን አሳክማለሁ ብሎ ነው ራሱን ቃል መስጠት ያለበትና ይሄ ላይ ተረባርበው ሰዎቹ መመዝገብ አለባቸው። በተቀመጠው ቀነ ገደብ ተመዝግቦ ይህን ነገር ተጠቃሚ መሆን አለባቸው ማለት ፈልጌ ነው።
በግለሰብ ደረጃ አስቸጋሪ የሚሆነውን የጤና ስጋትና አላግባብ ወጪን በጤና መድን መቀነስ እንደሚቻልና በጋራ በሚኮንበት ጊዜ በአንጻራዊነት ስለሚቀል ለጤና የሚያስፈልገውን የመዋጮ መጠን በቀላሉ መወሰንም ይቻላል። የጤና መድን ስርዓት አሰራር ግለሰቦች ወይም ቤተሰቦች ወደፊት ሊያጋጥማቸው የሚችለውን ከፍተኛ የገንዘብ ወጪ እንዲሁም ደግሞ ከከፍተኛ ቀውስ የሚታደግ ነው። ከዚህም አንጻር የጤና መድን ተጠቃሚ መሆን ጠቀሜታው እጅጉን የጎላ ነው። ታዲያ አንድ ሰው ወይም ደግሞ አንድ ቤተሰብ የጤና መድን አገልግሎት ለመጠቀም ምን ምን ነገራቶች ያስፈልጉታል? እነማን እነማንስ የጤና መድንን መጠቀም ይችላሉ?
ማህበረሰብ አቀፍ ጤና መድን የሚባለው የመንግስት ሰራተኞችን አያካትትም፣ ጡረተኞችን አያካትትም፣ ነጋዴዎችን፣ ገበሬዎችን፣ ያው payroll ላይ የሚፈርሙ ሰዎችን አያካትትም። Totally ከዛ ውጭ ያለውን የህብረተሰብ ክፍል ነው መንግስት cover ያደርግላቸዋል።
እነማን እንደሆኑ ራሳቸውን ያውቃሉ። ፎቶ ያመጣሉ፣ መታወቂያ እንሰራላቸዋለን። ሄደው ይጠቀማሉ። ሄደው በሚጠቀሙበት ሰዓት ከፋይና ይሄ ደሃ ደሃ የሚለው መታወቂያው ላይ ምንም ልዩነት የለውም። የሚያገኙት አገልግሎት ላይ ልዩነት የለውም። ራሱ ነው ሄደው የሚያስፈልገውን አገልግሎት በመንግስት ተቋማት ላይ ያሉትን አገልግሎቶች ያገኛሉ። ህብረተሰቡ የሚከፍላትን 570 ብር አንድ ጊዜ ምናልባት ላይኖረው ይችላል። ከየትም ብሎ ተቸግሮ ይህንን ፕሮግራም ጀምሮ አሁን ፕሮግራሙ እንዲቀጥልልንም እንፈልጋለን እንደ ክልል ማለት ነው። ህብረተሰቡ እድሳትም ቢሆን የማያሳድስ ከሆነ፣ አዲስም የማይመዘገብ ከሆነ ይሄ scheme ኡ ሊከስር ይችላል። ስለዚህ ወደዚህ እንዳይመጣብን ህብረተሰቡ scheme ኡ ከስሮ ፕሮግራሙ ቢቋረጥ የመጀመሪያ ተጎጂው ህብረተሰቡ ነው፣ ከማንም በላይ ማለት ነው። Especially ድሃው ህብረተሰብ ይጎዳል። ይህንን ከፍሎ መታከም ስለማይችል በጣም ከፍተኛ አገልግሎት ነው። ከሚያወጡትና የሚያገኙት advantage አይገናኝም። በጣም ብዙ ጥቅም ነው የሚያገኙትና ህብረተሰቡችን 570 ብር ከየትም ብሎ ከፍሎ ፕሮግራሙን እንዲያስቀጥል ነው እኔ አደራ ምለው። የክልላችን ህብረተሰብ አደራ ጭምር ምለው ከየትም አምጥቶ ከፍለው 570 ብሯን ፕሮግራሙ እንዲቀጥልልን። ሁሉም ወረዳ ላይ ብትሄዱ አሁን እንደዚህ አይነት ችግሮች ይኖራሉ። ያው ክፍያ ላይ ትንሽ challenge ነበረ፣ practically ም ስለምናውቀው ነው። ይሄንን 570 ብር ግን ከየትም ብለው ቢከፍሉና ፕሮግራሙ የአገልግሎቱ ተጠቃሚ ቢሆኑ አገልግሎቱና ወጪው ስለማይገናኝ ማለት ነው በጣም ከፍተኛ ጥቅም ነው ያለው። በጣም ዘርፈ ብዙ ጥቅም ነው የሚያገኙትና የሚያወጡትን ወጪ ከመቀነስ አንጻር በጣም ሌሎች ብዙ burden ኦች አሉ። ቢያንስ የጤናውን burden እንኳን መንግስት ሊሸፍንላቸው almost ነፃ ማለት ነው። የጤና መድን ፕሮግራም ማለት የነፃ አገልግሎት እንደማለት ነው። ህብረተሰባችን ጤና መድንን ተጠቃሚ ሲሆን የሚያገኘው ትሩፋቶች በአሁኑ ጊዜ የኑሮ ሁኔታ የሚታይ ነው በግልጽ። የመድኃኒቱን ዋጋ እናውቀዋለን፣ ወጪውን እናውቀዋለን። ከካርድ ማውጣት ጀምሮ ህብረተሰባችን ተቋም ላይ ሲሄድ በአንድ ጊዜ ጉብኝት ምን ያህል እንደሚያወጣ እናውቀዋለን። መንግስት ይሄንን ከግንዛቤ በማስገባት ቢያንስ በጤናው ሴክተር ራሱ ህብረተሰቡን ለመደጎም በጣም ከሚከፍሉት በጣም በብዙ እጥፍ ነው መንግስት ድጎማ አድርጎ ይሄንን ፕሮግራም ያስጀመረውና በጣም ብዙ ወጪ ነው የሚያወጡት። ካርድ ማስጣት ጀምሮ መድኃኒት፣ ላቦራቶሪ ምርመራዎች እና ተኝተው የሚታከሙ ሰዎች አሉ። በጣም ብዙ ዘርፈ ብዙ አገልግሎቶችን ነው የሚያገኙት እና በአሁኑ ጊዜ ተመላላሽ case ኦች ይኖራሉ፣ ተኝተው የሚታከሙ case ኦች ይኖራሉ እና እነኝህን ከአቅማቸው በላይ እንደሆነ መንግስት ስለሚያውቅ ስለዚህ ጤና መድን ፕሮግራም እንዲጀመርና ህብረተሰቡ ይህንን ፕሮግራም አዋጥቶ አንደኛው የከፈለው ምናልባት በአመቱ ሙሉ ራሱ አንደኛው ሰው ባይጠቀም ሌላው የተጠቀመውን ሰው እርስ በርስ ማህበራዊ ግንኙነቱንም እንዲጠናከር ማለት ነው እንዲያበቃ ስለሚችል ለዚህ ነው መንግስት በጣም ከፍተኛ ድጎማ አድርጎበት ከመድኃኒት አቅርቦት ጋር ተያይዞ አንድ ሰው 570 ብር ከፍሎ ጤና መድን አገልግሎቱን ያገኛል ስንል ምናልባት በአንድ ቀን በላብራቶሪ ወይም በመድኃኒት በአንድ ቀን መድኃኒት የሚወጣ ብር ነው ይሄ መጠን። ግን አመቱ ሙሉ የሚጠቀሙበት ስለሆነ በጣም እጅግ በጣም የላቀ አገልግሎት ነው ያለውና ህብረተሰባችን ይሄንን ከግንዛቤ ውስጥ አስገብቶ ያለውን ፕሮግራም ቢጠቀም ጥሩ ነው እላለሁ።
የማህበረሰብ አቀፍ የጤና መድን ትርፍን መሰረት የማያደርግ የመድህን አይነት ሲሆን በአባልነት የሚያቅፋቸው ከመደበኛው ክፍል ኢኮኖሚ ውጪ ያሉ ዜጎችንና በአብዛኛው በኢኮኖሚና በማህበራዊ እንቅስቃሴያቸው ከፍተኛ ቁርኝትና ትውውቅ ያላቸውን የህብረተሰብ ክፍሎች ነው። በማህበረሰብ አቀፍ ጤና መድን ስርዓት ውስጥ አባላት በመድን ተቋማት አስተዳደርና ቁጥጥር ላይ ቀጥተኛ ተሳትፎም ይኖራቸዋል። ታዲያ የጤና መድን ተጠቃሚዎችና የጤና መድን መጠቀማቸው ምን ያህል በህይወታቸው ውስጥ እንደጠቀማቸው ያነጋገርናቸው የማህበረሰቡ ክፍሎች ስለ ጤና መድን እንዲህ ይገልጹታል።
ስሜ ትዕግስት ንጉሴ ይባላል። ጥቅሙ ብዙ ነው። አሁን ለምሳሌ እኔ በተለይ በጣም ተጠቅሜበታለሁ። አንቺ ምን ተጠቀምሽ ካልሽኝ አንድ የሚያማትም ልጅ ነበረችኝ፣ ገባሽ? መጀመሪያ ማለት ነው መድኃኒቱን ከውጭ ነበር የምንገዛ የነበረ፣ አእምሯን ትንሽ ያማት ነበረ እና ስንገዛ ቢያንስ ለወር ነው የምንገዛው። በወር ስንገዛ ወደ 600 700 እዚህ ድረስ እናወጣ ነበረ። ይሄን ግን ካወጣው በኋላ በነፃ ነው ሄጄ ጆግላ የምወስደው። አሁን በዚህ ተጠቃሚ ነኝ። ይሄ በወር የማወጣው መድኃኒት እሱን ቀንሶልኛል። እንደገናም ደግሞ እነዚህ ልጆች አሉኝ ብዬሻለሁ፣ ትንንሽ ልጆች አሁን ስታመሙብኝ እሱን ሄዶ ራሱ መውሰዱ በጣም ነው የሚቀንሰው እና ብዙ ነው የማወጣው የእነሱ ነው። ቢያንስ አንድ ሽሮፕ 90 ብር 80 ብር እንዲህ እኮ ታወጫለሽ። ቢያንስ እኔ አሁን ሁለት ሶስት ይታዝላቸዋል በአንድ ይዣቸው ሲሄድ ይህንን ማግኘትስ።
ስሜ ዘይኑ ስራጅ። ብዙ ተጠቅሜያለሁ። እኔ ብዙ እዛ ጤና መድን ብዙ ጠቅሞኛል። ኦፕሬሽን 3 ጊዜ ሁኛለሁ። ህይወት ፋና እና ጆግላ ሌላ ጤና ወረዳ አዲስ አበባ ሄድኩኝ አሁን በቅርብ እና ይሄ ከፍተኛ የአጥንት እንትኑ ይሄ ተፋ የወለቀች ስለሆነ እችኛዋ በዚህ አቅም የለም እና refer ጻፉልን።
Refer ጻፉልኝ። ይኸው የጤና እንትኑ መታወቂያ ይዤ ሄድኩኝ። ከዛ ሂዶ አስመዘገበኝ ልጄ ማለት ነው። በዛ በጤና ጣቢያው ሕክምና በሱ ወረቀት ሰጡትና ነፃ ሕክምና እዛ ተደረግኩኝ። ያም ሁሉም ወጪ የቻለኝ በጤና ህይወት ፋና ሆስፒታል ነው እና ከዚህ ወረዳ ተጽፎልኝ ያው እዛ እየታከምኩ ብዙ ጊዜ እኔ በነሱ ካላህ ጋራ በነሱ ነፍሴ መልሶልኛል። ወጪው በጣም 5 ሳንቲም ሳላወጣ የትራንስፖርት ከዚህ እንጂ ምንም ያው በዛው ነው የታከምኩኝ። ከዛ አገልግሎቱ ጥቅሙ በጣም ትልቅ ነው። አሁን እኔ ለሰው መመክር ጤነኛ እኛ ወደን አይደለም በቀጠሮ አይደለም የመጣበት። ማንም ሰው ያለ ቀጠሮ ይመጣበታል ችግር ሲኖርበት። ይሄ የጤና መድን መግባት ደግሞ ለራስም ለቤተሰቡም በጣም ትልቅ ጠቃሚ ነው። ያላወቀው አይችልም። ዛሬ 100 ብር አይበቃውም አንድ ሰው ካርድ አውጥቶ ለመመርመር ብቻ። ኪኒኑ ካለ አለ፣ ከሌለ ደግሞ ትገዣለሽ። ስንት ወጪ በሶስት ጊዜ እኔ እንጃ፣ እኔ እንደኔ ያ ባይኖር እኔ እንጃ እግሬ ወይ በስብሶ ተቆርጫለሁ ማለት ነው። ቢያንስ በ20,000 ብር ይበልጣል ነው የምለው በቀላሉ። እኔ ኦፕሬሽን የሆንኩት ከ20,000 ብር ይበልጣል። አንድ ጊዜ ሰዎች ከኔ ጎን የተኛ በገንዘብ ነው የታከመው። ወደ 8,000 ወደ 11,000 ብር ጨረሰ ኦፕሬሽን እቃ ለማድረግ። እኔ ግን በነፃ ነው የታከምኩኝ። እንዲህ አይነት ያንን ሳመዛዝነው እኔ አራት ጊዜ ነው እና ተመስገን እኔ አልሐምዱሊላህ።
እኔ አሁን የማስበው ካላገኘሁት ያገኘሁትን ነገር ነው እያሰብኩ ያለሁት፣ ከጥቅሜ ነው። ገባሽ? ይኖራል፣ ችግሮች አሉ እኮ፣ ችግሮች የሉም ማለት አይደለም። ግን ደግሞ ያገኘሁት ስለሚበልጥ ነው። አሁን እኔ በጣም ቆንጆ ነው በእውነት፣ እኔ በእኔ ስላየሁት በጣም ቆንጆ ነው። ሌሎቹንም እንደውም እየነገርኩ ነው። ለምን መሰለሽ፣ እኔ አሁን በዚች ልጅ የተነሳ አልኩሽ በወር በቃ ብዙ ብር ነበር የማወጣው፣ ይከብደኝ ነበር። ግን አሁን ይሄን ጤና መድህን ከገባው በኋላ ነው መድኃኒቱንም በነጻ ስለማገኝ ተጠቃሚ ስለሆንኩኝ ይጠቅማል። በቃ በእውነት ነው የምልሽ ይጠቅማል። ቢጠቀሙ ሌሎችም ህብረተሰቦች አይተው ጥቅሙን ቢጠቀሙ ቆንጆ ነው።
ሌላ ማህበረሰብ በጤና መድን መግባት ባልታወቀ ጊዜ ራሱን ይጠቅመዋል። ልጅ አለ፣ ሚስት አለ፣ ይታከማል። ከአቅም በላይ ከሆነ መመርመሪያ ማስያዝ ገብቶ ገንዘብ መያዣ እንኳን ይጠየቃል። 1,000 ብር 500 ብር ይጠየቃል። ሰው ገብቶ ሲገባ ያ ነፃ ነው። ያን መታወቂያ ከያዘ ያለ ምንም ነገር ታክሞ ይወጣል። ህይወቱን ያተርፋል። ቤተሰቡን፣ ሚስቱን፣ ሁሉንም ያተርፋል። ስለዚህ እንደዛ ጤና መድን መግባት ለአዋቂዎች መድኃኒት ነው፣ ለሞኞች ግን ወጪ ነው።
ፍትሐዊነት ከጤና መድን ስርዓት ዋና መርሆች ውስጥ አንዱ ሲሆን የጤና መድን ስርዓትን ተግባራዊ ማድረግ ከሚያስፈልግባቸው ዓላማዎች መካከል አንዱና ዋነኛው ነው። ሁሉም ነገሮች በተስተካከሉበት ሁኔታ የጤና ወጪን በጤና መድን አሰራር ስርዓት መሸፈን በቀጥታ ከኪስ በሚወጣ ክፍያ ከመሸፈን ይልቅ የተሻለ ፍትሃዊ ነው። የጤና መድን ስርዓት የጎንዮሽ ፍትሃዊነትን ማለትም እኩል የገቢ መጠን ያላቸው ሰዎች ለጤና እኩል እንዲያዋጡ በማድረግ ወጪያቸውን እንደ ህመማቸው ሁኔታ ከመድህኑ የሚሸፈንበት አሰራር ይሰፍናል። በተጨማሪም የጤና መድን ስርዓት በተለያየ የገቢ ደረጃ የሚገኙ ዜጎች እንደ አቅማቸው ሁኔታ እንዲያዋጡ በማድረግ የተሰበሰበውን ገንዘብ ሁሉም የመድህኑ አባላት በእኩልነት የሚጠቀሙበትን ሁኔታ ያመቻቻል። በመሆኑም የጤና መድን አገልግሎትን በመጠቀም የራስዎንና የቤተሰቦን ጤና ይጠብቁ።